ይላታል ልጅ ሲወለድላት አባ ደስ ይለዋል። By the way ቢስሚላ የ yesterday ው እና የትናንትናና የዛሬው ያኔ በጣም የዛሬው እንደውም ያስለቅሳል ውዶቼ ማለት ነው። Really ውን ነው በቃ ያኔ እዚህ ስደት ላይ ህይወት የያዝ ነው አታ ሀገራችን እንድናስታውስ፣ ቤተሰቦቻችንን እንድናስታውስ ገባችሁ እና እንዴት ደስ እንደሚል። ሩታዬ እንኳን አላህ ለዚህ ወግ ማዕረግ አበቃሽ፣ የኔ ሆደ ባሻ ማለት ነው። ወይኔ እኔ by the way ስስቅም እንደዛው ነው፣ ሰው ሲያለቅስ ደግሞ አልችልም ማለት ነው። እና በጣም ነው የምታሳዝነው። Really ውን ነው፣ ቃላት በጣም አጥሯታል ማለት ነው። ሁለተኛ ጊዜ ነው ሳየው by the way በለቀቁ ሰዓት አይቻለሁ። በሌላ ቻናል ደግሞ እያየሁት ነው ያለው። እንግዲህ መጨረሻ ላይ ነው ልብስ ከቀያየረች በኋላ እንኳን ማውራት የቻለችው ማለት ነው። ሩታ የኛ መልካም ማለት ነው፣ የኛ ሆደ ባሻ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማን ሰላም፣ እኔ ጋር አልሐምዱሊላ ሁሉ አማን ነው። ውዶቼ ማሮቼ ፍቅሮቼ፣ እንግዲህ ሩታዬ እችን 2 ቀን የምትለቀው በጣም ውስጣችንን የደስታ እንባ I think ሁላችንም ሴቶች ማለት ነው በጣም ነው ደስ የሚለው። እና አላህ ደግሞ በሰላም ተገላግላ ለማየት ሁላችንም ያብቃን። እሷም ለመደሰት ብዙ ጭንቀቷን ብዙ ሀሳቧን የምትረሳበት ነው ልጅ ማለት ማለት ነው። By the way ጽጌ ያው ስለ ልጅ ባናቅም ብላለች ስላልወለደች ማለት ነው። እና ብዙ ነገሮችን የምትረሳ ነው። ብዙ ደስታ ልጅ ከመጣ በኋላ ደስተኛ ነው የምትሆነው really ውን ነው። እና ብዙ ነገር የተቋቋመች፣ ጓደኞቿ ራሱ የመሰከሩላት፣ ለብዙዎቹ አርአያ የምትሆን really ውን ነው የምነግራችሁ። እና አላህ በሰላም ይገላግላት። Surprise ነው የምታደርገው really ውን ነው ለህዝቡ ማለት ነው። እና ብዙ ሴቶች መማር ይችላሉ። ሲቀጥል ደግሞ እንግዲህ ሆድ ይብሳል really ውን ነው። ለምን አላውቅም። ያኔ ይቅርታ ውዶቼ ማለት ነው። የሆነ እኔ እንጃ I don't know ይከብዳል ማለት ነው። እና ሩታ ሆደ ባሻ ናት። By the way እሷ ስታወራ ነው ብዙ እንግዲህ ለመናገር ራሱ አልቻለችም። እንግዲህ የምሳ ፕሮግራምም ልብስም ቅያሬ የአብርሽ እህት ማለት ነው ready አድርጋ እንዴት ደስ ይላል። By the way የጉራጌ ባህል እኔ ስደት ነው በደንብ ያየሁት። እና የጉራጌ ሚስቶች እንግዲህ ታድለናል ማለት ነው በዚህ አጋጣሚ። እና በጣም ደስ ይላል ባህላቸው በ normal ጊዜ ማለት ነው። እና በጣም ደስ ይላል። እንግዲህ ሩታዬ የኛ ልዩ ይገባሻል፣ የኛ ሆደ ባሻ አልቅሰሽ አስለቀሽም ማለት ነው። Really ው ነው የምነግራችሁ። ወይ ስታሳዝን። እንግዲህ ምርቃታቸው ደግሞ by the way እኔ የምነው እንዳሰማሽ ሲሉ አላቅም ነበር። ለካስ ማንም ሳይሰማሽ ውልድ አድርጊ ነው። Really ነው ምን እንደሆነ አላቅም ትርጉሙ ማለት ነው። በዛውም አወቅን እና ሩታዬ እንግዲህ ደስታዋን መግለጽ እንኳን አልቻለችም ውዶቼ፣ እንደሰማችሁ ደስታዋን እንኳን መግለጽ አልቻለችም ማለት ነው። በጣም ነው ደስ ያላት፣ በጣም ነው ያመሰገነችው ማለት ነው። በጣም የሚገርመው እኮ ኢትዮጵያ ውስጥ ነው የሚያሰኘው የጉራጌ ባህል ለየት ያለ ነው። Really ነው የምነግራችሁ። በጣም ነው ደስ የሚለው። እንግዲህ ገንፎንም ሩታዬ ገንፈት ገንፈት አድርገዋለች ደስ በሚል ማለት ነው። ቅቤዋንም ቀብተዋታል። ይቀዘቅዛል፣ ደስ ይላል በማለት ማለት ነው። ማሻላ ብያለሁ። እንግዲህ ሁላችሁም ለዚህ ወግ ማዕረግ ያደርሳችሁ ማለት ነው። እንግዲህ ሩታ ናት የመረቀቻችሁ። By the way አሚን በሏት እናንተ። የኔ መልካም ሴት ወላሂ በጣም አንጀት የምትበላ ናት ሩታዬ እኮ። ለምን መሰላችሁ ውዶች፣ ያው ሚዲያ ላይ የያዘችው ነገር ብዙ ነገር እንግዲህ እያየን ነው። እንግዲህ 9 ወር ሙሉ በዚህ አይነት መንገድ አላህ ይረዳል። Really ውን ነው ሁሉ ነገር ማለት ነው። ለምን በጣም መልካም ናት፣ የዋህ ናት፣ በጣም ገር ናት። ገር እንግዲህ እዚህ ላይ ራሱ ረጅሙን ሰዓት yesterday ም እንደዚህ እያለቀሰች ነው፣ ዛሬ ላይም ማለት ነው። የደስታ እንባይም ቢሆን ያው በጣም የዋህና በጣም ገር ናት ማለት ነው። አልቅሳን ያስለቀሰችን ማለት ነው። ወይኔ።
ለመናገር ሁላችንም በጣም ደስተኞች እና እድለኞችን ጭምር ነን። ማለት ለመናገር ብለ ጓደኞች
ጽግሽ thank you። የሸገር ልጅ እኮ የገባቸው ናቸው።
2 አመት ትምህርት ቤት ተምሮ KG ተምሮ ይውጣ በሏ 2 አመት ቢቆይ እና እርግዝና በጣም ነው ያማረባት ማለት ነው። በጣም ማሻላ ተባረካላ።
ለረጅም ሰዓት እኔ ራሴ መቆጣጠር አቅቶኝ ማለት እያለቃቀስኩ ነበረ እና ሰውነቴ ሁሉ በጣም shake እያደረገ እየተንቀጠቀጥኩኝ ነበር እና አሁን
እንግዲህ እንደሰማችኋት ቅድምም እንደነገርኳችሁ በጣም ነው መናገር እንኳን ያቃታት ሩታዬ ማለት ነው። እንደዚሁም ደግሞ ያልወለዳችሁ ለዚህ ክብር ያብቃችሁ ብላ መርቃለች። ለሴቶቹ መነቃቂያ ሆናለች። ካገባችሁ ውለዱ ነው፣ ያላገባችሁ ደግሞ እንደነ ጽግሽ አይነት ቶሎ አግቡ ማለት ነው። እና ሩታዬ በጣም ነው ያማረባት። ማሻአላ ተባረክ አላ ማለት ነው። በጣም በጣም ነው ደስ የሚለው። እንግዲህ ኢንሻአላ አላህ በሰላም ይገላግልሽ። እና በጣም ነው ደስ የሚለው ይሄ ፕሮግራማቸው ራሱ ማሻላ ብያለው። ሩታዬ በጣም ነው የምትደሰተው ማለት ነው። ብዙ ነገሮችን ትረሳለች፣ የሰው ፍቅር እና ደስ በሚል ነው እንግዲህ ሁላችንም እንግዲህ በዱዓ እናስብሻለን ሩታዬ። አላህ በሰላም ይገላግልሽ በድጋሚ ኢንሻአላ። ጠንከር ጠንከር በይ፣ strong woman ሁኚ ማለት ነው። Strong woman እና ጠንካራ ሴት ነች ደግሞ እንዴ 9 ወር እርግዝናውን እንዲያ ያለፍሽማ ልጅሽንማ አንከብክበሽ ነው ማንም ሳያስተምርሽ ማለት ነው። እና smart ነሽ፣ ጀግኒት ነሽ። እና ይሄን ይመስላል ውዶቼ እንግዲህ ኢንሻአላ ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye። ያው ከረፈደ ነው ቪዲዮ የምሰራው ማለት ነው። ይቅርታ።